በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ንጽሕተ ንጹሐን ቅድስተ ቅዱሳን የብቸኞች ሰብሳቢ የዓለም እናት የመላእክት እህት የኖህ መርከብ ሰዓሊተ ምሕረት አቁራሪተ መዓት መርሃ ለመንግሥተ ሰማያት ጸጋ እግዚአብሔር የነቢያት ገዳም የደናግል መመኪያ የባሕታውያን እናት የኃጥአን አማላጅ ያዕቆብ ያያት የሕይወት መሰላል የመላእክት መውረጃ የሰው ልጆች መውጫ እናታችን ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም በጤና አደረሳችሁ አደረሰን። የእናታችን የቅድስት ድንግል ማርያም ጸጋ፣ በረከት፣ ረድኤት፣ ጸሎት፣ ምልጃ እንደዚሁም ጥበቃዋ ይህን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን፣ አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቦናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም እንግድነት እናቴ ቅድስት ድንግል ማርያም ሆይ ከሀገራቸውና ከወገናቸው ተለይተው በጭንቅና በመከራ ያሉ ስደተኛ ልጆችሽን የሁላችንም እናት ነሽና እባክሽ ጭንቀታቸውን አስወግጅላቸው። በርኅራሄ ብርሃንሽም አንቺ ይሁን ባልሽውና በፈቀድሽው መልካም ቀና ጎዳና ይጓዙ ዘንድ መርተሽ አድርሻቸው። የይስሐቅ መዓዛ እናታችን ቅድስት ድንግል ማርያም ሆይ በኃጢአታችን ምክንያት የመጣብንን ክፉ ሽታ በእናትነት በረከትሽ ወደ መልካም መዓዛ ለውጭልን። የያዕቆብ መሰላል እናታችን ቅድስት ድንግል ማርያም ሆይ በስራችን ሳይሆን በቸርነትሽ ሰዋስወ ጸሎታችን ዋጋ ያገኝ ዘንድ ወደ ልጅሽ መንበር ፊት አሳርጊልን። የአባ ኤልያስ ዘአሸክላ ገዳም እመቤታችን እናታችን ቅድስት ድንግል ኪዳነ ምሕረት ሆይ በሁሉ ዘንድ የሚወደድ የተረጋጋ ስብዕናና መንፈሰ ሕይወትን በሰዎችም ፊት ሁሉ ሞገሰ ጸጋን አድይን። ቀጸላ መንግሥቱ ለጊዮርጊስ ድንግል ማርያም እናታችን ሆይ ነፍስና ሥጋችንን የሚያስጨንቋትን አንቺ ተቃወሚልን። በሚቃወሙንም ሁሉ ፊት እንደ ወዳጅሽ ቅዱስ ጊዮርጊስ የጽን ቀጸላን አጎናጽፊን። ሐመረ ኖህ የእንጦጦ ኪዳነ ምሕረት እናታችን ሆይ በልቦናችን ርኅራኄንና ቅንነትን መልተሽ ለተራቡ አጉራሽ፣ ለተቸገሩ ደራሽ፣ ለተራቆቱት አልባሽ እንሆን ዘንድ አድይን። አፍጣኒተ ረድኤት እናታችን መድኃኒታችን ወላዲተ አምላክ ቅድስት ድንግል ማርያም ሆይ ሰላምሽን፣ ጸጋሽን፣ ረድኤት በረከትሽን በእኛና በሥራችን በቤተሰባችን በሃይማኖታችን በሀገራችን ላይ ሙይብን። ስርጉተ ሥጋ ወነፍስ ርኅርኅተ ልብ እመቤታችን ቅድስት ድንግል ማርያም ሆይ አግኝቶ ማጣት፣ በክፉ ሰው እጅ መውደቅ፣ ተሹሞ በውርደት መሻር፣ ነግዶ መክሰር፣ በወዳጅ መከዳት፣ እውነት ይዞ በሐሰት መሸነፍ መሪር ነውና አንቺ ከዚህ ሁሉ በብዝሃ ጸጋሽና በኃይለ ረድኤትሽ ከልይን። ጸምረ ጌዴዎን ቅድስት ድንግል ማርያም ኪዳነ ምሕረት እናቴ ሆይ እንደማያስተውል እንስሳ ለሆዳቸው ብቻ ከሚኖሩ ሰዎች ጠብቂን። የዘመናት ባለቤት እግዚአብሔር አብ ሆይ ደካማ ባሪያዎችህ ንስሐ ለመግባት እነሆ ከዛሬ ነገ እያልን የተሰጠንን ጊዜ እያሳለፍን ነውና በእመቤታችን አማላጅነት ለንስሐ አብቃን። ንጹሐ ባሕሪ መድኃኔ ዓለም ክርስቶስ ሆይ ለጸሎትና ለምስጋና እንተጋ ዘንድ አበረታች ቅዱስ መንፈስህን ላክልን፣ አመስጋኝ እንሆንም ዘንድ አድለን። ለቅዱሳን ሐዋርያት ምስጢራትን ሁሉ የገለጽህ እግዚአብሔር መንፈስ ቅዱስ ሆይ በሁለንተና ሕይወታችን ቤትና ሥራችንን በጥበብ እንመራ ዘንድ አንተን ደስ የሚያሰኝ የማስተዋልን ጸጋና አእምሮን ሙላብን። የሕያዋኑ የአብርሃም የይስሐቅና የያዕቆብ አምላክ እግዚአብሔር ሆይ በኃጢአታችን ምክንያት ከሚመጣብን ከዝሙታዊ መቅሰፍትና ጠንቅ እንድን ዘንድ አንተ ሰውረን። አልፋና ኦሜጋ ሆይ ከስህተታችን እንድንማር አድርገን። እለመክኑን ሆይ አይነ ልቦናችንን አብራልን። ኤልሻዳይ ሆይ የሰው ፊትና እጅ አይቶና ተሳቆ ከመኖር አድነን። በረከተ ኤልያስ እግዚአብሔር ሆይ ዕድል ፈንታችንን ጽዋ ተርታችንን ከመልካም ሰው፣ ከመልካም ሥራ፣ ከመልካም ስፍራ፣ ከመልካም ጊዜና ከመልካም ፍጥረታት ጋር አድርግልን። ሞገሰ ዳንኤል ነቢየ ሱሳ ክርስቶስ ሆይ ሥራችንንና ስብዕናችንን ከሚያበላሽ ማንኛውንም ነገር ሁሉ አንተ ጠብቀን። ፈጣሪያችን ሆይ ሊያዋርዱን ከሚያደቡ አንተ ከልለን። ጌታችን ያህዌ ሆይ ሕይወታችንን ለማመሰቃቀል ከሚሹና ከሚተጉ ታደገን። አምላካችን ሆይ ከቀን ወራሪ ከሌሊት ሰባሪ ሰውረን። እውነተኛ ደመና ቅድስት ድንግል ማርያም ወላዲተ አምላክ እመብርሃን ሆይ በዚህ ዓለም እውነተኛ ዘመድ ጓደኛ ወገን እንደሌለን ታውቂያለሽ። እናታችን ተስፋ አምባ መጠጊያችን አለኝታችን ክብራችን አንቺ ነሽና ጸጋሽን ሰላምሽን እንደዚሁም ረድኤትሽን በላያችን ላይ እንደ ክረምቱ አዝንሚልን። በማወቅ ባለማወቅ ከሠራነው ኃጢአት መተላለፍ፣ ከወላጆቻችን በደልና መተላለፍ፣ ከወገኖቻችን በደልና ግፍ አንቺ በከበረው ቃል ኪዳንሽ እጠቢን፣ ንጹሕም አድርጊን። ተናግረን ማሳመን በተሳነን ጊዜ አንቺ አንደበት ሁኚን። የአብርሃም እንግድነት፣ የይስሐቅ መዓዛ፣ የያዕቆብ መሰላል ድንግል ማርያም ሆይ ዓለሙ ሁሉ ለእኛ ባዳ ሆኖብናልና ብንወጣም ብንወርድም ከድካምና ከትዝብት በስተቀር ሊሆንልን አልቻለምና ልጅሽ በሰጠሽ በከበረው ቃል ኪዳንሽ ጎደላችንን ሞልተሽ ከውርደት አድኚን። ለቤተሰባችን፣ ለወገናችን፣ ለሀገራችን፣ ለሃይማኖታችን፣ ለፍጥረታት በሙሉ ጠቃሚ አድርጊን። እናታችን ጸጋና በረከትሽ ለዘላለሙ አይለየን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነቢያት ሐዋርያት እንዳመሰገኗት እንደደረሱላት ከ12ቱ ቅዱሳን ሐዋርያት መካከል እንዲህ አሏት። ትሸከሚው ትወስኚው ዘንድ እንዴት ተቻለሽ? እመቤታችን ሆይ በማኅፀንሽ ሊወሰን የማይቻለውን እንዴት ወሰንሽው? እንዴትስ ቻልሽው? ሰማይ ጠፈሩ የዙፋኑ አደባባይም በእሳት የተጋረደ ሲሆን እንዴት ቻልሽው? የባህር ውሃ በእግሩ የሚረገጥ ሲሆን እመቤታችን ሆይ ወሰንሽው? ትወስኚው ትችዪው ዘንድ እንዴት ተቻለ? የባህርን ውሃ በትእዛዙ ያጸና፣ ጸደይንና መጸውን የሚያመጣ፣ ቅጠሎችን ሁሉ የሚያበቅል እርሱን እመቤታችን ሆይ እንዴት ወሰንሽው? እመቤታችን ሆይ የማይወሰነውን አኗኗሩን የሚወስነው የሌለውን ከሁሉም በላይ የሚኖረውን እንዴት ወሰንሽው? እመቤታችን ሆይ ለተራቆቱት ልብስ ለተራቡ ምግብ የሆነ እርሱን እንዴት ጸነስሽው? እመቤታችን ሆይ የወደቁትን የሚያነሳቸውን ምዕመናንን ከፍ ከፍ የሚያደርጋቸውን ለተገፉት ሁሉ የሚፈርድላቸውን እርሱን እንዴት ቻልሽው? የአምላክ እናት እመቤታችን ሆይ እንዴት ተሸከምሽው? እንዴትስ ወሰንሽው? ማኅፀንሽስ እሳትን ይሸከም ዘንድ አልተቸገረምን? እርሱም ሁሉን የሚያደርግ ፍጹም ፍርድን የሚፈርድ ነው። እመቤታችን መዳኛችን ሆይ እንዴት ወሰንሽው? እሳትንስ እንዴት አቀረብሽ? ድንግል ሆይ የሰማያዊውን ጌታ ኃጥአንን በንስሐ ወደ ጽድቅ የሚመልስ ሰማያዊ ንጉሥን እንዴት ወሰንሽው? እመቤታችን ሆይ ሁሉን የሚያደርግ እርሱን እንዴት ጸነስሽው? እሳትንስ እንዴት ወሰንሽው? እናት አባት ለሌለው አባት ነው። ማዕስቡን የፈታውን የሚሰውር ዘርዘሪ፣ ቤት ሰሪ ለሌላት መበለትም ረዳቷ እርሱ ነው። የአምላክ እናት የሰማይና የምድር ንጉሥ እናቱ ሆይ እንዴት ወሰንሽው? እሳትንስ እንዴት ተጎናጸፍሽ? የአምላክ እናት ሆይ ጸሎትሽ ልመናሽ ከመንፈስ ቅዱስ ጋር አንድ ለመሆን ትሁንልን። ሰማያዊዋን መንግሥት መውረስ ሰውነትንም ለማደስ ትሁንልን። የአምላክ እናት እመቤታችን ሆይ ቀርበው በሮችሽን ላንኳኩ ምዕመናን ከነውር ይነጹ ዘንድ መንጻቱን ስጫቸው። ሰማይና ምድር የማይወስነው እናት ሆይ አንቺ ግን ቻልሽው ታቀፍሽውም። ፍጥረት ሁሉ በጸሎትሽ ይድን ዘንድ ለምኝልን። እኛም ልጅሽ በሚመጣበት ጊዜ እንድን ዘንድ ለሚወዱት የሚሰጣቸው መንግሥተ ሰማያትንም እንወርስ ዘንድ አሜን። እመቤታችን ሆይ ዛሬም ከዚህ ለምንኖር ለቆምን ወደ ቤተ ክርስቲያንሽም ለቀረብን ሰላምን፣ በረከትን፣ ቅዱስ ሥጋውን አሰጭን። አሜን። እመቤታችን መዳኛችን ሆይ ጸሎትሽ ልመናሽ የሰማዕታት ጸሎት የቅዱሳን በረከት በዚህች በቤተ ክርስቲያን በዚች ባለን አገልጋዮችሽም ይህን ጸሎት በተከታተሉትም ጸንቶ ይኑር ለዘላለሙ አሜን። ይሁን ይደረግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን የእመቤታችን የቅድስት ድንግል ማርያምን ድርሳን መጻፍ እንጀምራለን። ጸሎቷ፣ በረከቷ፣ አማላጅነቷ የልጇም ቸርነት ከሁላችን ጋር ይሁን ለዘላለሙ አሜን። ምዕራፍ 1 በዓታ ለማርያም። ይህች ብላቴና 2 ዓመት በሆናት ጊዜም ኢያቄም አስቀድመን እንደተሳልን ወደ እግዚአብሔር ቤተ መቅደስ እንውሰዳት፣ እግዚአብሔር በእኛ ላይ እንዳይቆጣ አለ። 1 ዓመት ያህል ታገስ፣ ስለ እናቷና ስለ አባቷ እንዳትጨነቅ አለችው። የዚህች ብላቴና 3 ዓመት በሆናት ጊዜም ኢያቄም ንጹሐን የሆኑ የዕብራውያንን ልጆች ጠርቶ መብራት፣ የአደሮ ማር በእጃቸው ሰጣቸው። በፊቷም ሄዱ። ወደ ቤተ መቅደስም አስገቧት። ካህናትም ተቀበሏት፣ ባረኳትም። እግዚአብሔር ስምሽን ታላቅ ያድርገው፣ እግዚአብሔር ካንቺ በሚገለጥበት ጊዜ። ከዚህ በኋላ ካህናቱ ያዟት፣ ከቤተ መቅደስ ከሦስተኛው መውጫም አስገቧት። ካህናቱ የእስራኤል ልጆች ሁሉ ባረኳት፣ አመሰገኗት። እግዚአብሔርም በእርሷ ላይ ታላቅ ደስታን አሳደረ። ዘመዶቿ ቤተሰቦችም ተመለሱ። ቤተ መቅደሱ በወሰዳት ጊዜ ወደ ኋላዋ ስላልተመለሰች እግዚአብሔር አምላክን ፈጽመው እያመሰገኑ በታላቅ ደስታ ወደ ቤታቸው ገቡ። እመቤታችን ማርያም በእግዚአብሔር ቤተ መቅደስ እንደ ንጹሕ ርግብ ተቀመጠች። የእግዚአብሔር መልአክም ምግቧን ዘወትር ያወርድላት ነበር። ምዕራፍ 2 ድንግል ለቤተ መቅደስ መሰጠቷ። ቅድስት ድንግል ማርያም እንደተወለደች ወደ ቤተ መቅደስ እንደገባች ለዮሴፍም እንደተሰጠች ወደ ዘካርያስ ቤት ወደ ሚስቱ ኤልሳቤጥም እንደሄደች የሚናገረው ድርሳን ይህ ነው። በጸጋው የተጠራችሁ የእግዚአብሔር ወዳጅ የሆናችሁ ሕዝቦች ሆይ እንነግራችኋለን። የቅድስት ድንግል ማርያም ዜናዋን እንገልጥላችኋለን። በዚያን ወራት ከይሁዳ ወገን የሚሆን የእስራኤል አራተኛ ልጅ ስሙ ኢያቄም ቀለዮጳ የሚባል የእስራኤል ንጉሥ የዳዊት ወገን የሆነ አንድ ሰው ነበር። ሐና የምትባል ሴትም አገባ። እነርሱም የተቀደሱ ነበሩ። ከፍሬያቸውም በጎ ፍሬን እንደሚያፈራ ታወቀ። ነቢያቱም ከዳዊት ዘር የዓለም መድኃኒት እናት እንደምትገኝ ተናገሩ። ዳዊትም በዘመኑ እንዲህ ሲል አሰምቶ ተናገረ። ልጄ ሆይ ስሚ፣ በጆሮሽም አድምጭ፣ ወገኖችሽንም እርሺ። ንጉሥ ክርስቶስ ደም ግባትሽን ቅድስናሽን ወዷልና እርሱም ጌታሽ ነውና። ስለ ቅድስት ድንግል ማርያም ከብዙ ዘመን በፊት ዳዊት የተናገረውን እናስተውል። ነውር ስለሌለባት ስለ እርሷ ነቢያቱ የተናገሩት እንደማይዘገይም እወቅ። ስለ ልደቷ ቤተ መቅደስ ስለ መግባቷ በፊታችን ያለውን ቃልም አትርሳ። ኢያቄምና ሚስቱ ሐና ልጅ አልነበራቸውም፣ ሐና መካን ነበረችና። በታወቁ በዓላትም ወደ ኢየሩሳሌም በዓል ይሄዱ ነበር። እነዚህ በዓላትም የአዲሱ ወር ፋሲካ፣ ይኸውም የቂጣው በዓል ሚያዝያ ነው። እግዚአብሔር ባነጋገረው ጊዜ ሙሴ እንዳዘዛቸው አባቶቻቸው በበረሃ ያዘጋጁ ነበርና። ዓመቱ በገባ በሰባተኛው ወር ወደ ቤተ መቅደስ ይግቡ፣ ፍሬ ይሰጣቸው ደስታም ይሆንላቸው ዘንድ እግዚአብሔርን በብዙ ምልጃ ይለምኑት ብሎት ነበርና። ስሙ ዘካርያስ የሚባል በእግዚአብሔር ፊት የሚያገለግል በኢየሩሳሌም አንድ ሰው ነበር። ከያዕቆብ ጀምሮም ሦስተኛ ትውልድ ነው። ሚስቱም ከአሮን ወገን ናት። ስሟም ኤልሳቤጥ ትባላለች። በይሁዳ ተራሮች የሚኖሩ ነበር። እግዚአብሔር የነዌ ልጅ ኢያሱን ለ12ቱ ነገድ እስራኤል ምድርን ይከፍል ዘንድ ለካህናቱም በየሀገሩ አንድ አገር በመካከላቸው ይሰጣቸው አገልጋይ የሚሆኗቸው ዘንድ ናቸውና። ሁለቱም የዮሴፍ ልጆች አንዱ የኤፍሬም አንዱ የምናሴ ወገን ሆነዋልና። ዘካርያስም በነገዱ በይሁዳ ምድር ይኖር ነበር። በኢየሩሳሌም ቤተ መቅደስም ከካህናት ወገን ይቆጠር ነበር። በዚያች ትውልድ በእውነተኛነቱ ትንቢት በመናገሩ በእስራኤል ወገኖች ዘንድ የታወቀ ነበርና። የቀደሙ አባቶቻችን እንደሰሩትም በእግዚአብሔር ታቦት ፊት ሐሳባቸውን ይፈጽሙ ዘንድ ወደ ኢየሩሳሌም ይሄዱ ነበር። ኢያቄምና ዘካርያስም እጅጉን ይዋደዱ ነበር። ኤልሳቤጥም ከሐና ጋር ከአንድ አባት እንደተወለዱ ሁሉ እንዲሁ ይፋቀሩ ነበር። ዘመዳሞች ነበሩና ሁለቱ ሲገናኙም ልጅ መውለድ ስለተሳናቸው ይነጋገሩ ነበር። በዚህ ጉዳይም ስላገናኛቸው ነገር ብዙ ይባባሉ ነበር።
በኋለኛው ዘመንም እግዚአብሔር አስደሰታቸው፣ መልካም ፍሬንም ሰጣቸው። እኛም እግዚአብሔርን ተስፋ እናድርግ፣ እኛም መልካሙን እርሱ የሚወደውንም እንስራ፣ ፈቃዱም ይሆንልናል። ሁለተኛው ዓመትም ኢያቄም ሚስቱ እንደምትጸንስ ራእይን አየ። በነቃ ጊዜም ፈጽሞ የሚጣፍጥና ንጹሕ በሆነ ውሃ ጉድጓድ መካከል ቆሜ ተመለከትሁ አለ። ርግብም ወጥታ እነሆ በራሴ ላይ በብዙ ጊዜ ተቀመጠች። በሌላኛዋ ቀንም ሐና በውሃ ጉድጓድ ቆማ ተመለከተች። ከውስጧም ነጭ ርግብ ወጣች፣ በእጆቿም ተቀመጠች። ወርዳም ለብዙ ሰዓት ከጭኗ አረፈች። ተነስታም ለባሏ ለኢያቄም ነገረችው። በዚያን ወራትም ሐና ቅድስት ማርያምን ጸነሰች። በዚህ ወርም ዕብራውያን የቂጣ በዓል ያደርጉ ነበር። ኢያቄምና ሚስቱም ወደ ኢየሩሳሌም ሄዱ፣ ወደ ቤተ መቅደስም ገቡ። ሐናም ብቻዋን ትጸልይ ዘንድ ቆመች። ሕዝቡ ሁሉ ሴቶችም ወንዶችም በጸሎት ጊዜ ይቆሙ ነበር። የእግዚአብሔር መልአክም በሚያስፈራ ሰው አምሳል ለሐና ተገለጠላት። የኢያቄም ሚስት ሐና ሆይ፣ እነሆ አንቺ ትጸንሻለሽ፣ ይህንም ጠብቂ፣ በማኅፀንሽ ያለው ፍሬም በእስራኤል ወገኖች ከተወለዱት ሁሉ ይልቅ ለእስራኤል አምላክ ለእግዚአብሔር የተመረጠ መባ ነው። የኢያቄም ሚስት ሐና ሆይ፣ አንቺም ብፅዕት ነሽ፣ የማኅፀንሽ ፍሬ ሁሉም በሚይዝ በእግዚአብሔር ፊት መልካም የሽቱ መዓዛ ሆኖ ይወጣልና በምድርም በሕዝቡ ፊት ከፍ ከፍ ይላል፣ ዘላለማዊ ሕይወትን ያገኙ ዘንድም ያመሰግኑታል አላት። ካህናቱ ጸሎታቸውን ከፈጸሙ በኋላም እንደሚገባቸው ሕዝቡን ይባርኩ ዘንድ ቆሙ። ኢያቄምና ሚስቱም ይባረኩ ዘንድ መጡ። ዘካርያስም ሐና እንደጸነሰች አስተዋለ። በዚያን ሌሊት የእግዚአብሔር መልአክ በፊቱ ቆሞ ይነግራት ዘንድ ስለ እርሷ ነግሮት ነበርና። በዘካርያስ ላይም መንፈስ ቅዱስ አደረበት። ሐናም የምነግርሽን ይህንን ነገር ስሚ፣ በልቦናሽም ጠብቂው። ከዚህ በኋላ ከባልሽ ከኢያቄም ጋር አትተኚ፣ በማኅፀንሽ ያለው ፍሬ ለእግዚአብሔር ንጹሕ መሥዋዕት ነውና። ይኸውም በዚያ ዘመን ሙሴ የተመለከተው ዕፅ እንጨት ነው። በውስጡም እሳት ይነድ ነበር፣ ፍሬውንም አላቃጠለውም። ይህም በበረሃው ድንኳን ውስጥ ያስቀመጡት የወርቅ መሶብ ከሰማይ የወረደ ለዓለሙ ሁሉ ሕይወትን የሚሰጥ የተሰወረ መና ያለበት ነው። ዛሬም ለእግዚአብሔር የተቀደሰና ንጹሕ ቁርባንን እስከምትወልጂ ድረስ ከጉድፍ ከጉስቁልና ሁሉ ትጠበቂ ዘንድ አዝሻለሁ። ሥራውንም ለዓለሙ ሁሉ ለልጅ ልጅ ይናገራሉ አላት። ብጽዕት ሐናም ይህን ነገር ከዘካርያስ ከሰማች በኋላ ራሷን ዝቅ አድርጋ ከእርሱም በረከትን ተቀብላ ወደ ቤታቸው ተመለሱ። ይህን ነገርም ጠበቀችው፣ አስተዋለችው። የፋሲካ በዓል በተቃረበ ጊዜም ኢያቄም ሚስቱ ሐናን ይዞ እግዚአብሔር ሙሴን እንዳዘዘው በዓል አድርግ፣ በግም እረድ እንዳለው ወደ ኢየሩሳሌም ይዟት ወጣ። በኢየሩሳሌም ተቀመጡ፣ በዓልም አደረጉ። ከዚህ በኋላም ወደ ሀገራቸው ተመለሱ። ለሐናም ትወልድ ዘንድ 9 ወር ሆናት። ግንቦት 1 ቀንም ማርያምን ወለደች። በዕብራይስጥ ቋንቋም ማርያም ብለው ሰየሟት። በኢያቄም ቤትም ታላቅ ደስታ ሆነ። ከዘመዶቹ ከሚስቱ ዘመዶችም ወደ እርሱ ብዙ ሕዝብ ተሰበሰቡ፣ አደነቁ። በሚያዩአት ሁሉ ፊትም የእግዚአብሔር ጸጋ በሕፃኗ ላይ አደረ። ሐናና ኢያቄምም በሕልማቸው ስለታያቸው ርግብ ካህኑ ዘካርያስም ለእግዚአብሔር መባ የእጅ መንሻ እንደምትሆን የነገራቸውን አሰቡ። ንጹሕ የተቀደሰች የዓለምን ሁሉ ፈጣሪ የምትወስን ንጹሕ መሥዋዕት የሆነች ልጅን ስለሰጣቸው ፈጽሞ ተደሰቱ፣ እግዚአብሔርንም አመሰገኑት። ከዚህ በኋላ በውሃ ታጥባት ዘንድ ጠራቻት። በፊቷም የእግዚአብሔር ጸጋ ሞልቶባት ተመለከተች። ሐናም በሕፃኗ ላይ የእግዚአብሔር ጸጋ ሰፍሮባት በተመለከተቻት ጊዜ የልዑላን ልዑል የተዋረዱትን የምታነሳ ትዕቢተኞችንም የምትጥላቸው የኃያላን አምላክ እግዚአብሔር ሆይ እያለች እግዚአብሔርን ፈጽማ አመሰገነችው። አንተ የአባቶቻችን አምላክ ነህ፣ ሐዘኔን የተመለከትህ፣ በዚህ ደም ግባት የተሸለመች ያሸበረቀች መልካም ፍሬን የሰጠኸኝ አንተ ነህ። እኔም በማኅፀኔ የወለድኋት ይህች ብላቴና በልጁ በይስሐቅ ፈንታ በፊትህ እንደ ሰዋው እንደ አብርሃም በፊትህ ያማረ መሥዋዕት እንደምትሆን አምናለሁ። ሰራዊተ መላእክትም ስለ እኔ ይደሰታሉ፣ ከመካኗ ፍሬ ተገኝቷልና። በሰማይ ያሉ ታላላቅ ብርሃናት ፀሐይ፣ ጨረቃ ስለ እኔ ይደሰታሉ። እግዚአብሔር በምድር ሰውነቷ ፍጹም መልኳም ያማረ ነውርም የሌላትን ልጅ ፍጹም ደስታንም ሰጥቶኛልና። አቤቱ አምላኬ ሆይ አምናለሁ። ዘካርያስ ስለ እርሱ እንደተናገረው መባ የእጅ መንሻ በፊት የተመረጠች የመንፈስ ቅዱስን ማደሪያ ትሁን። እኔም በምታድግበት ጊዜ በሕይወት ዘመኗ ሁሉ አገልጋይህ ትሆን ዘንድ ወደ ቤተ መቅደስ ወደ ኢየሩሳሌም አስገባታለሁ አለች። ዳግመኛም ለበዓል ወደ ኢየሩሳሌም ሄዱ። እንዲህ ስላደረጋቸውም ስዕለታቸውን ለእግዚአብሔር ወሰዱ።
ዘካርያስም አይቶ ብላቴናይቱን ወሰዳት፣ እጁንም በራሷ ላይ ጫነባት፣ ባረካትም። የተባረከ የእስራኤል አምላክ መባዓ የእጅ መንሻ ሆይ አንቺ የተባረክሽ ነሽ፣ የወለዱሽ ዘመዶችም የተባረኩ ናቸው። አዳም ሔዋን ብሎ የጠራሽ አንቺ ነሽ፣ ከእሴይ ስር የበቀልሽ የዘላለም ሕይወት አንቺ ነሽ አለ። እናቷንም በእግዚአብሔር ፊት ሞገስን አግኝተሻል፣ ይህች ልጅሽ በእግዚአብሔርና በሰው ዘንድ የተባረከች ትሆናለች። ስሟንም ለልጅ ልጅ ፈጽመው ያመሰግናሉ። 3 ዓመት እስከሚፈጸም ድረስ ካህኑ ስለነገራቸውም እግዚአብሔርን እያመሰገኑ ወደ ሀገራቸው ገቡ። እናቷ ስትመላለስ ተመልክታም ክንፏ በብር የተሰራ ጎኖቿን በወርቅ አመልማሎ ያጌጡ ርግብ ናት፣ የዓይኖቿ ብርሃን የአጥቢያ ኮከብ ይመስላል አለች። ከዚህ በኋላም ባሏን ወደ ኢየሩሳሌም የምንሄድበትን አዘጋጅ፣ ልጃችንን በቤተ መቅደስ ብሩህ ሰው እንደነገረኝ ለእስራኤል አምላክ ለእግዚአብሔር መባ ትሆን ዘንድ እንስጣት አለችው። ይልቁንም ካህኑ ለእስራኤል አምላክ የተቀደሰ የተመረጠ መባ እንደምትሆን ስለ ልጃችን ተናግሯልና። ስለ ልጃቸው ለካህናቱ ያቀርቡ ዘንድም በግን አመጣ። የሚያስፈልገውን ሁሉ አዘጋጁ። ወደ ኢየሩሳሌምም ሄዱ። ለእግዚአብሔር መባ ትሆን ዘንድ ብላቴናቸውን እንዳመጡ ከሴት ጋር እንደሚያስቀምጧትም ለካህናቱ ተናገሩ። በዚያም የፋኑኤል ልጅ ያለችበት ብዙ ደናግል መበለታት ነበሩና ስዕለታቸውንም ለካህናቱ ሰጡ። ዘካርያስም ኢያቄምን ከሚስቱና ከልጁ ጋር ተመልክቶ ፈጽሞ ተደሰተ። እርሷንም ተቀበላት፣ ወደ አገራቸውም ተመለሱ። ዘካርያስም የአገልግሎትን ጊዜ ጨርሶ ወደ ቤቱ ገባ። ስለ ኢያቄምም አንዲት ልጁን ከሴቶች ጋር ታገለግል ዘንድ ለቤተ መቅደስ እንደሰጣት ለሚስቱም ነገራት። ሴቶችም ይወዷት ነበር። ባደገች ጊዜም የእጅ ሥራ አስተማሯት። ከዚህም በኋላም ከካህናት ከእርሷ ጋር ካሉ ሴቶች በቀር የሚያያት እንዳይኖር ለብቻዋ ሆነች። ምግቧም ዘወትር ሰማያዊ ህብስት ነበር። ዘወትርም ትጾም ነበር። ከሴቶችም እንደ እርሷ ያለ አልነበረም። በእግዚአብሔር ፊት በምታደርገው በብዙ ጸሎቷ የእግዚአብሔር ጸጋ በነፍሷ በሥጋዋ በመንፈሷም የመላ ነበርና። ዘካርያስም ስለ ድንግል ለሚስቱ ነገራት። ለእግዚአብሔር ቤት የሰጧት የነገርኩሽ የኢያቄምን ልጅ ማርያምን ከሴቶቹ የሚመስላት የለም አላት። ቤተ መቅደሱን በመልካም መዓዛ ይደሰታል። መላእክት በሚመጡበት ጊዜም በብዙ ጸሎት ለእግዚአብሔር በመገዛት እያለች ይጎበኟታል አላት። ምዕራፍ 3 የቅዱስ ገብርኤልና የእመቤታችን ቃለ ምልልስ። መልአኩ ገብርኤል ለድንግል ማርያም እንዳበሰራት በድንግል ማኅፀን ሊያድር የወረደው የአብ ኃይሉ ነው አለ። እኛን ከመውደዱ የተነሳ ወደ እኛ መጣ። የሚያገኙት የልዑል ልጅ ልዑል ነው። በቸርነቱ ዓለምን ያድነው ዘንድ ዓለምን ሁሉ ለፈጠረው እናቱ ትሆን ዘንድ ፈቅዶ ወደ ወዳጁ ወደ ዳዊት ልጅ ወደ እመቤታችን መጣ። ፀሐይ ከመፈጠሩ አስቀድሞ ስሙ ነበር። መልአኩን ጠራው፣ ወደ ንጽሕት ድንግል ማርያም ላከው። ዓለም ከመፈጠሩ አስቀድሞ ስውር የሆነ ሰላምን የተሞላ ለዓለም ሁሉ መልካም ተስፋን የሚሆን ምስጢርን ተቀብሎ ለድንግል ይነግራት ዘንድ ረቂቅ መልአክም ወርዶ መጣና ከድንግል ዘንድ ደረሰ። አመሰገናትም፣ እጅ ነሳት። ሁሉን የሚያስደንቅ የመጽነሷን ዜናም ነገራት። ድንግልንም የጌታዬ እናቱ ሆይ ሰላምታ ላንቺ ይገባሻል፣ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው አላት። እመቤታችንም መለሰች፣ መልአኩንም ጌታዬ ሆይ አንተ ማን ነህ? የምትናገረው ዜናስ ምንድን ነው? የተናገርከው ይህ ዜና ለእኔ የተለየ ድንቅ ነው፣ ምክንያቱንም አላውቅም አለችው። መልአኩም አንቺ ከሴቶች ትበልጫለሽ፣ አብይ እግዚአብሔር ቃል በአንቺ ያድር ዘንድ መረጠሽ፣ አትፍሪ፣ ጸጋን አግኝተሻልና። መልአኩም ከልጇ ጋር ያለውን ምስጢር አብ ገለጠልኝ፣ ከአንቺ እንደሚወለድም ነገረኝ አላት። እመቤታችን ማርያምም መለሰች፣ መልአኩንም አለችው አንተ እሳት ነህ፣ የለበስከውም የእሳት ፍም ነው። እሳት ሆይ አታስፈራራኝ፣ አዳዲስ ነገር በመናገር ለምን ታውከኛለህ? አለችው። መልአኩም ያመጣውልሽን ዜና ተቀበይ፣ በማኅፀንሽ ያድር ዘንድ የወደደ የልዑልን የክርስቶስን የጽንሱን ነገር አመጣልሻለሁ አላት። እመቤታችን ድንግል ማርያምም መለሰችለት፣ መልአኩንም እንዲህ አለችው፦ ጌታዬ ሆይ እኔ እፈራለሁ፣ እናቴ ሔዋንን እንደ ወዳጅ ሆኖ የምድር እባብ የነገራትን በሰማሽ ጊዜ ከገነት አውጥቷታልና አለችው። መልአኩም ድንግልን እውነት ነው፣ ይህ አሳች እባብ እናትሽ ሔዋንን አሳታት፣ እኔ ግን እንደ እርሱ አይደለሁም፣ ከእግዚአብሔር ተነግሬ መጥቻለሁ እንጂ አላት። እመቤታችን ማርያምም መለሰች፣ መልአኩን የነገርኸኝ ነገር እጹብ ነው፣ የመለኮት ዘርም አልተገለጠም አለችው። መልአኩም ድንግል ማርያም አብ ሰላምን አመጣልሽ ዘንድ አዘዘኝ፣ ልጁ በአንቺ ማኅፀን እንደሚወለድ እነግርሽ ዘንድ መልእክቴንም አትመልሺ፣ አልቀበልም አትበይ አላት።
እመቤታችን ድንግል ማርያም መለሰችለት፣ መልአኩንም አነጋገርህ እነሆ መልካም ነው፣ ፍጥረት አካልህ ግን ልቀበል የማይቻለኝ ነህ፣ የድንግል ፍሬ ዘር የላትምና አለችው። መልአኩም እንዲህ አላት፣ ከቃሉ የተነሳ እኛ ትጉሃን መላእክት እንደነግጣለን። ባዘዘኝ ጊዜ እንቢ ማለት አልችልም፣ አንቺ ግን ከሁሉ ትበልጫለሽ፣ የአብ ፈቃድ ነውና። እመቤታችን ማርያምም ለመልአኩ መለሰች፣ ጌታዬ ሆይ ተጨነቅሁ ፈርቻለሁና፣ ምክንያቱም የምትነግረኝ በፍጥረት አልተደረገም፣ ደናግልም በድንግልናቸው አይወልዱም። መልአኩም ማርያምን የአብ ልጅ በእውነት በድንግልናሽ ትወልጂው ዘንድ ይወርዳል፣ ፈቃዱን ተቀበይ አትጨነቂ አላት። እመቤታችን ማርያምም አለችው፣ አካልህ መልክ የተከበረ ነው፣ አነጋገርህ ግን የሚያስፈራ ነው፣ ከአፍህም እሳት ይወጣል፣ እቀበል ዘንድ ይህ ለእኔ ከባድ ነው አለችው። መልአኩም ጌታሽን ትወልጂ ዘንድ ያማረ ዜና ለአንቺ አመጣሁልሽ፣ ሕፃንም አሳየሁሽ፣ እሱ ልጅ ሲሆን አንቺ እናት ትሆኚው ዘንድ የመረጠሽን አመስግኚው አላት። መልአኩም እመቤታችንን የአዳም ተስፋ እነሆ ከአንቺ ይወለዳል፣ የሁሉ ጌታ ወርዶ በማኅፀንሽ ያድር ነፃ የሚያወጣው ዘንድ ወዷልና፣ አንቺም ሕፃን እያመሰገንሽ ተቀበይ አላት። እመቤታችንም መለሰች፣ መልአኩንም ዛሬ አደነቅሁ የምትለኝ ይህንንም አደንቃለሁ፣ በነገርህ ውስጥ ሽንገላ ካለበት ግን ልቀበለው አልችልም አለችው። መልአኩም በተቀበልሽ ጊዜ ሰላሙን እነግርሻለሁ፣ እውነትን አመጣሁልሽ፣ ጌታዬ ይህ ነው፣ ፈቃዱን በዓለም ከአንቺ ይወለድ ዘንድ ነው አላት። እመቤታችን ማርያምም መልአኩን ቃላትህ ሁሉ እኔን የሚያስደንቁኝ ናቸው፣ ጌታዬ ሆይ እንዳትዋሽ እማጸንሃለሁ፣ የተናገርኸው ዜና ረቂቅ ስውር ነው። መልአኩም ወደ አንቺ ይመጣል፣ በማኅፀንሽ ያድራል፣ ጸጋን የተመላሽ ሆይ ይገለጥ ዘንድ የመረጠሽን ምስጋናን አመስግኝ እንጂ አትጨነቂ አላት። እመቤታችን ማርያምም ጌታዬ ሆይ እኔው እንዳላውቅም በመጋባት አልተገናኘሁም፣ ልጅ እንዴት ወልዳለሁ አለችው። መልአኩም የማይዋሽ መንፈስ ቅዱስ ያድርብሻል፣ የማይገኘውን ትጸንሻለሽ፣ የልዑል ኃይሉ በአንቺ ላይ ያድራል፣ ከማኅፀንሽም ንጉሥ ይወለዳል አላት። እመቤታችን ማርያምም መለሰች፣ ዛሬ ቃሉ እንደ ቃል ይደረግልኝ አለችው። መልአኩም ድንግል ሆይ ክብርሽ ከፍ ከፍ ይበል፣ ልብሽም ይደሰት፣ የተቀደስሽ ሁለተኛ ሰማይ ሆይ ዓለም በአንቺ ይድናል፣ በልጅሽም ሰላም ይደረጋል አላት። እመቤታችን ማርያምም መለሰች አለችው፣ ጌታዬ ሆይ ክብሩ እንደ ቃል ከፍ ከፍ ይበል፣ ጌታህም ስደሰት ይመልከት። አገልጋዩ ስትሆን የአንተ ፊት ይህን ከመሰለ የጌታህ የአምላክህ ፊት ምን ይመስል ይሆን አለችው። መልአኩም እናየው ዘንድ አይቻለንም፣ በጣም እንፈራለንና አባቱ በእሳት የተሰወረ ነው፣ መጎናጸፊያውም እሳት ነው አላት። እመቤታችን ማርያምም መለሰች፣ ዛሬ በጣም እፈራለሁ፣ አንተም አስፈራራኸኝ። እንደ ነገርኸኝ እሳት ከሆነ የሚያድርበት ማኅፀኔ እንዴት አይቃጠልም አለችው። መልአኩም ማኅፀንሽ ድንቅን የተመላ ነው፣ በንጹሕ ድንግልም የታመነ ነው፣ ፈጽሞ የወደደው የቅዱስ እግዚአብሔር ቦታ ነው፣ በእርሱም ይገለጣል አላት። እመቤታችን ማርያምም መለሰች አለችም፣ ትጉህ መልአክ ሆይ በእኔ በድሃዋ ያድር ዘንድ ለምን ወደደ? በዓለም የነገሥታት ልጆች ሞልተዋልና እኔን ለምን ወደደ አለችው። በሀብታሞች ያድር ዘንድ አልወደደም፣ የአንቺን ድህነት ግን ወደደ። የችግረኞች ጓደኛ ይሆን ዘንድ እነርሱን ያከብር ዘንድም እንዲህ ተገለጠ አላት። እመቤታችን ማርያምም መለሰች፣ ዳግመኛም ተርጉምልኝ፣ ወደ እኔ ይመጣ ዘንድ የሚሻው መቼ ነው? እንደ ተናገርከው በእኔ ላይ ሲያድር እንደ እሳት የሚታይስ መቼ ነው አለችው። መልአኩም ወዶ ፈቅዶ መጥቷል፣ በማኅፀንሽም አድሯል። ነገር ግን እንዳያስደነግጥሽ አላወቅሽውም። እኔም የሚያቃጥል እሳትን የተመላሽ ሆይ አይሽ ዘንድ አልችልም ነበር አላት። እመቤታችን ማርያምም መለሰች፣ መልአኩንም እንዲህ አለችው፣ ጌታዬ ሆይ በእኔ ላይ ያደረውን የልጄን ነገር ዳግመኛ ተግተህ ትተረጉምልኝ ዘንድ እወዳለሁ እማልዳለሁም። ምን እንደማደርግ አላውቅምና እንዳልሳሳት አለችው። መልአኩም ቅዱስ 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 በይ፣ እኛ መላእክትም ከቅዱስ በቀር ስለ ልጅሽ የምንለው ምንም የለም አላት። እርሷም መለሰች አለችውም፣ የእናቱን ትሕትናዋን የተመለከተ እርሱ ስሙ ቅዱስ ብሩክ ምስጉን ነው። ከእንግዲህ ወዲህስ ትውልዱ ሁሉ ለዘላለም ያመሰግነኛል አለች። መልአኩም በሰማያት የሚተጉ ኪሩቤል ከፍ ከፍ ያደርጉሻል፣ ጥልቆች የሰው ልጆች ሁሉን ነፃ ያወጣ ዘንድ ወደዚህ ዓለም የመጣ በድንግልና የተደሰተ እርሱን ያመሰግኑታል። ይቅርታውም ታላቅ ነው፣ ይቆጠር ዘንድም አይቻልም። ሰማይ በላዩ ሊወስነው የማይቻለው በመሬት የምትገኝ ማኅፀን በቃችው፣ ወሰነችው። ሰማይና ምድር አንድ ሆነው በአንድ ቃል እርሱን ያመሰግናሉ። መላእክትና ደናግልም ረቂቅ በሆነው ምስጢር ያገለግሉታል።
ሰማይም በላዩ በሚኖሩ በትጉዎች ይደሰታል፣ መሬትም በደናግሉ ይደሰታል። ሁለቱም ደስ እያላቸው ለእግዚአብሔር ልጅ ምስጋናን ያቀርባሉ። መላእክትና ሰዎች ሁሉም በታወኩ ጊዜ በመካከላቸው ሰላምን ያደረገ ወልድን አንድ ሆነው ያመሰግኑታል። በዓለም ሁሉ ምስጋና ላንተ ይገባል፣ የማይታይ እሳት ነህ። በዓለም አንደበት ሁሉ ፈጽመህ ትመሰገናለህ። ምድርም ታመሰግንሃለች። ለአንተ ምስጋና ይገባል፣ ለመንግሥትህም ምስጋና ይገባል፣ ለዘላለሙ አሜን። ምዕራፍ 4 ኤልሳቤጥ እመቤታችንን ስለማገልገሏ። ኤልሳቤጥም ከባሏ ይህን ሰምታ ተነሳችና ወደ ኢየሩሳሌም ሄደች፣ ወደ ቤተ መቅደስም ገባች። ማርያምን አግኝታም ሰላም አለቻት። በፊቷ ከመላው ጸጋ የተነሳም አከበረቻት። ሰውነትሽን ለእግዚአብሔር ሰጥተሻል፣ በሙሉ ልብሽም ተከትለሽዋልና አንቺ ብፅዕት ነሽ። እንደ ተጻፈው የእስራኤል መድኃኒትም ከይሁዳ ይወጣልና አለቻት። ማርያምም በዘመኔ ሁሉ አገለግለው ዘንድ ከእናቴ ማኅፀን የጠራኝ አሸናፊ አምላክ እግዚአብሔር የተመሰገነ ይሁን አለች። ሁለቱም በኦሪትና በነቢያት ቃል ይጽናኑ ነበር። ከዚህ በኋላ ኤልሳቤጥ ወደ ቤቷ ተመለሰች። ወደ እርሷ እየመጣችም የምትሻውን ታመጣላት ታገለግላትም ነበር። ዘመዶቿ በሕግ በሃይማኖት ጸንተው ከእግዚአብሔር ጋር እንዳሉ አርፈዋልና ይሰግዱ ዘንድ ለበዓል በሚመጡ ሰዎች አማካኝነት ዜናዋ በእስራኤል አገሮች ሁሉ ተሰማ። 15 ዓመት በሆናት ጊዜም ካህናቱ እርስ በእርሳቸው ተነጋገሩ። ስለ ኢያቄም ልጅ በእርሷ ላይ ስላደረገው ጸጋ፣ ስለ ክብሯ ከተናገረው ሁሉ አንደበት መልካም ዜናን ሰማን። እነሆ 15 ዓመት ሆኗታል። እግዚአብሔር እንደወደደው እንደ ሕጉ እናጋባት ዘንድ እናስብ። ለሸመገለ ለደረቀ ሰው፣ አንገቱ ለደነደነ ጎልማሳ፣ ዝሙትን ለሚወድ ሰው የሚሰጧት ዘንድ አይገባም፣ ሁሉን ለያዘ ለእግዚአብሔር መባ ናትና አሉ። ዘካርያስም መለሰ፣ ከዳዊት ወገን የሚሆን ሚስቱ የሞተችበት እግዚአብሔርን የሚፈራ ጻድቅ ሰው አለ። እንደ ሕጉም አምጥተን እናስጠብቀው፣ በ15 ዓመቷም እግዚአብሔር በወደደው ሕግ እናጋባታለን አለ። ካህናቱም ይህን ነገር ወደዱት፣ ተስማሙበት። ወደ ዮሴፍም ላኩ፣ ወደ ኢየሩሳሌም ቤተ መቅደስም አስገቡት። አንተ ከኢያቄም ወገን እንደሆንክ እናውቃለን፣ አንዲት ልጅ እንዳለችውም ታውቃለህ። ለእግዚአብሔር መባ ትሆን ዘንድም ሰጣት። አሁን ግን ለአካለ መጠን ደረሰች፣ ሌላ ሰው እንዳይፈልጋት ለሌላም እንዳትሰጥ አንተ ውሰዳትና ከአንተ ጋር አስቀምጣት አሉት። ዮሴፍም ከካህናቱ ይህን በሰማ ጊዜ የሙት ልጅ መሆኗን ከዘመዶቹ ወገንም እንደሆነች አውቆ ወሰዳት። ወደሚኖርባት ወደ ናዝሬትም ሄዱ። ዘካርያስም ወደ መቅደሱ ድንኳን ገባ። ካህን ሆኖም ዕጣን አሳረገ፣ ራእይም አየ። በተነጋገረ ጊዜም እንዳይናገር አዘዘው። ዮሴፍም እመቤታችን ማርያምን ወደ ቤቱ ባስገባት ጊዜ የወሩ መጀመሪያ 7 ቀን ነበር። በዚህ ዓመትም ዓለም ከተፈጠረ ጀምሮ 5500 ዘመን ሲሆን እግዚአብሔር የእጁን ሥራ ይጎበኘው ዘንድ ወደደ። መሪር ከሆነ ከሰይጣን አገዛዝም ነፃ ሊያወጣው ወደደ። እንደ ጥንቱ በኢየሩሳሌም ብቻዋን ሳለችም የመላእክት አለቃ ቅዱስ ገብርኤል ከእግዚአብሔር ወደ ድንግል ማርያም ተላከ። ደርሶም ከመገለጡ በፊት ደስታን የተመላ ቃልን ነገራት። ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ አላት። ይህን ሰምታም ይህ ቃል ከየት ነው ስትል በልቧ አሰበች። ዳግመኛም ማርያም ሆይ እግዚአብሔር ከአንቺ ጋር ነውና አትፍሪ አላት። ይህ ቃል ከየት እንደሆነ ታውቅ ዘንድም ዓይኖቿን አነሳች። መልአኩ ገብርኤልንም በፊቷ ቆሞ ተመለከተች። ዳግመኛም እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙም ኢየሱስ ይባላል፣ እርሱም ሕዝቦቹን ከኃጢአታቸው ያድናቸዋል አላት። እመቤታችንም ወንድ ሳላውቅ ይህን እንደምን ይሆንልኛል አለችው። መልአኩም መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጸልልልሻል፣ ከአንቺ የሚወለደውም ቅዱስ ነው፣ የእግዚአብሔር ልጅም ይባላል። ቃሉን እንዳደነቀች ተመልክቶም እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥም መካን ስትሆን ካረጀች ከሸመገለች በኋላ ጸነሰች፣ እነሆ ይህ 6 ወር ነው አላት። መካን የነበረች ሽማግሌ መጽነሷን በሰማች ጊዜም ተደነቀች። መልአኩንም የእግዚአብሔር አገልጋይ እነሆ አለው እንዳልክ ይደረግልኝ አለችው። መልአኩ ከእርሷ ሄደ፣ መንፈስ ቅዱስም ወደ እርሷ መጣ፣ የልዑል ኃይልም ጋረዳት። ዓለም ከመፈጠሩ በፊት ከአባቱ ጋር የነበረ ወልድንም ጸነሰች። ምዕራፍ 6 ሰብአ ሰገል ለክርስቶስ መገበራቸው። ከሰማይም እነሆ ሰሎሜ ሆይ ሕፃኑ ኢየሩሳሌም እስከሚገባ ድረስ ይህን ነገር ለማንም እንዳትናገሪ እወቂ አላት። እነሆም ሰብአ ሰገል የጥበብ ሰዎች ከምሥራቅ ወደ ኢየሩሳሌም መጡ። ስማቸውም ይህ ነው፦ ታኔሱራም፣ መሊክ፣ ዲሰስባ ነበር።
የአይሁድ ንጉሥ የተወለደው የት ነው? የእርሱን ኮከብ አይተን ልንሰግድለት መጥተናልና አሉ። ሄሮድስም በሰማ ጊዜም ሊቃነ ካህናቱን፣ ጸሐፊዎቹን፣ ሕዝቡን ክርስቶስ የሚወለደው ከየት ነው ብሎ ጠየቃቸው። የይሁዳ ክፍል በምትሆን በቤተልሔም ነው አሉት። በነቢዩ እንዲህ የሚል ጽሑፍ አለና የይሁዳ ክፍል የምትሆኝ አንቺ ቤተልሔም ሆይ የይሁዳ ነገሥታት ከነገሱባቸው አገሮች ብትበልጭ እንጂ አታንሽም፣ ሕዝቦቼን እስራኤልን የሚጠብቅ ንጉሥ በአንቺ ይወለዳልና በማለት። ከዚህ በኋላ ሄሮድስ ሰብአ ሰገልን ለብቻቸው ጠራቸው። ኮከቡ የታያቸውን ቀንም ተረድቶ ወደ ቤተልሔም ላካቸው። ሂዱ፣ ስለዚህ ሕፃን ጠይቃችሁ ተረዱ፣ ካገኛችሁትም እኔም እሰግድለት ዘንድ ንገሩኝ አላቸው። በንጉሥ ዘንድ ታዘውም ሄዱ። እነሆ በምስራቅ የታያቸው ኮከብም ይመራቸው ነበር። ከሕፃኑ ዘንድም ቆመ። ይህን ኮከብ ባዩት ጊዜም ፈጽሞ ተደሰቱ። ወደ ቤቱ በገቡ ጊዜም ሕፃኑንና እናቱ ማርያምን አገኙ። ሰገዱለት፣ እጅም ነሱት። ሳጥናቸውንም ከፈቱ። በመጀመሪያው ንጉሥ ነውና የወርቅ እጅ መንሻ፣ ሁለተኛ አምላክ ነውና ዕጣንን፣ ሦስተኛም ሥጋን ስለተዋሃደ ከርቤን አመጡለት። ከእነርሱም ተቀበለ። የእግዚአብሔር መልአክም በእርሱ ዘንድ ቆመ። የእግዚአብሔር ምስጋና ወጣላቸው፣ ታላቅ ፍርሃትንም ፈሩ። መልአኩም አትፍሩ፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታን እነግራችኋለሁ። ዛሬ በዳዊት አገር የተወለደላችሁ መድኃኒት ክርስቶስ ጌታ ነው። ምልክቱም ሕፃን አውራ ጣቱን ታስሮ በበረት ተኝቶ ታገኛላችሁ አላቸው። በድንገትም ይህ መልአክ መጣ። የሰማይ ሰራዊትም በሰማይ ዙፋኑ ያለ እግዚአብሔርን አመሰገኑት። ለሰው ልጅም በምድር እርቅ ተወጠነ አሉ። እነሆ የእግዚአብሔር መልአክም ታያቸው፣ ወደ ኢየሩሳሌም አትግቡ፣ በሌላ መንገድ ተመለሱ፣ ወደ አገራችሁም ግቡ እንጂ አላቸው። በነጋ ጊዜም መልአኩ እንዳዘዛቸው ወደ አገራቸው ተመለሱ፣ ወደ ንጉሣቸውም ገቡ። እርሱም ጠየቃቸው፣ ምን ተመለከታችሁ አላቸው። እነርሱም ያዩትን ሁሉ ከእነርሱም የእጅ መንሻ እንደተቀበለ ነገሩት። ዳግመኛም ጠየቋቸው፣ ምን ሰጣችሁ አላቸው። ትንሽ የበረከት ኅብስትን ሰጠን፣ ከመሬትም ቀበር ነው ብለው መለሱለት። ንጉሡም አምጡልኝ አላቸው። እነርሱም ወጥተው ወደዚያች ምድር ሄዱ። ከዚያች ቦታም እሳት ወጣ። ስለዚህም ሰብአ ሰገል እስከ ዛሬ ድረስ እሳትን ያመልካሉ። ሄሮድስም ሰብአ ሰገል እንደተዘባበቱበት በተመለከተ ጊዜ ተቆጣ፣ ሰራዊቱንም ላከ። በቤተልሔም ያሉ የ2 ዓመት ሕፃናትን ከዚያም የሚያንሱትን ሁሉ ገደለ። የካህኑ የዘካርያስ ሚስት ኤልሳቤጥ ልጇ ዮሐንስን ሊገድሉት እንደሚፈልጉት በሰማች ጊዜ ወደ ተራራው በረሃ ወሰደችው። ወደ ግራ ወደ ቀኝም ትመላለስ ጀመር። ልጁን የት ላስቀምጠው? ምንስ ላድርገው አለች። ከዚህ በኋላ በታላቅ ድምፅ ጮኸች፣ ልጄን እጠብቀው ዘንድ እግዚአብሔር መረጠኝ አለች። በአጠገባቸው ማለት ነበረች። ያን ጊዜም ያች ዓለት ተከፈተች፣ እግዚአብሔርም ወደዚች ዓለት ላካቸው። ኤልሳቤጥ ከልጇ ጋር ወደ ውስጥ ገባች፣ ዓለቷም በእርሱ ላይ ተገጠመች። እግዚአብሔርም ወደዚች በዓት ታላቅ ብርሃን ላከ። መልአኩም ዘወትር ምግባቸውን ያመጣላቸው ነበር። ከዚህ በኋላ የእግዚአብሔር መልአክ ለዮሴፍ በሕልም ታየው። ተነስተህ እናቱንና ሕፃኑን ይዘህ ወደ ምድረ ግብፅ ሂድ፣ እስከምነግርህም በዚያ ኑር፣ ንጉሥ ሄሮድስ ብላቴናውን ይገድል ዘንድ ይሻልና አለው። ተነስቶም ሕፃኑንና እናቱን ይዞ በሌሊት ወደ ግብፅ ምድር ሄደ። ሄሮድስ እስከሚሞትበት ቀንም በዚያ ተቀመጠ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የምሆን አገልጋያችሁንም ይህን ጸሎት የተከታተሉትንም በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ወለተ ሥላሴ፣ በትረ ማርያም፣ ወለተ ኪዳን፣ ወለተ ሐና፣ አጸደ ማርያም፣ ፈቃደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ አመተ ኢየሱስ፣ ወለተ ሚካኤል፣ አምደ ሚካኤል፣ አስካለ ማርያም፣ ኃይለ ሚካኤል፣ ገብረ አብ፣ ኃይለ ገብርኤል፣ ወለተ ሥላሴ፣ ማሪቱ ኃይሉ፣ ወለተ ሰንበት፣ ወለተ መድህን፣ ወለተ ማርያም፣ ወለተ ገብርኤል፣ እህተ መላክ፣ ወለተ ማርያም፣ ሁለተ ማርያም፣ ሁለተ ሥላሴ፣ ሁለተ ሥላሴ፣ ሁለተ ሐና፣ ገብረ ሥላሴ፣ ወለተ ሐና፣ ፋጤ አህመድ፣ ወለተ ኪዳን።
ስርጉተ ገብርኤል፣ መንበረ ማርያም፣ ወለተ ዮሐንስ፣ ወልደ ተስፋ ሕይወት፣ ወለተ አብራጽዮን፣ ፍሬ ወይኒ፣ ብርሃነ መስቀል፣ ኤልሳቤጥ፣ አስቴር፣ ወለተ ገነት፣ ሳሙኤል፣ ብርሃነ መስቀል፣ ፍሬ ወይኒ፣ ወለተ አርሴማ፣ ወለተ ሳራ፣ ሊዲያ፣ ወልደ ኤርምያስ፣ ወልደ ሩፋኤል፣ ዲያቆን አሮን፣ ወለተ ሳራ፣ ወልደ ትንሣኤ፣ ጳውሎስ፣ ወለተ ሥላሴ፣ ወለተ ማርያም፣ ወለተ ጥምቀት፣ እህተ ማርያም፣ አስካለ ማርያም፣ ወለተ ኢየሱስ፣ ገብረ ማርያም፣ ወለተ ጻድቅ፣ ፍቅርተ ዮሐንስ፣ ወልደ ጨርቆስ፣ ወለተ ብርሃን፣ እህተ ሥላሴ፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግስቲ፣ አዜብ፣ መዓዛ ጊዮርጊስ፣ ኢዛና፣ ሰላማዊት፣ ራይሻን። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ፣ ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ። አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን። አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።